Okay, DV 2025 check status ሲደረግ እንደመጣላችሁ check ለማድረግ፣ okay፣ እዚህ ገብታችሁ ነው dvprogram.stategovernment.gov ብቻ ጽፋችሁ በማንኛውም በ Chrome ም በ Google ም click ስታደርጉ፣ okay፣ electronic diversity visa የሚል አለ። እሱን ትነካላችሁ። ከዛ check የሚል አለ እዚህ ጋር ታች ትወርዱና እዚችኛዋ ጋር ማለት ነው። እዛ ጋር check status ይላል። Click the link below to check DV 2025 and DV 2024 entrant status ይላል። እቺ ሰማያዋ ማን ነው check status የምትለዋን click ስናደርግ ወደ እንትን ይወስደናል ማለት ነው። አሁን welcome ብሎ መጣለን በምንገባበት መስመር። Okay, please sure to have the entrance confirmation number and last name, family name and your birth to check the entrant status online ይላል። ይህ ማለት ነው የተላከልን confirmation number አለ፣ ኮፒ አድርገን ያስቀመጥነው እና የአያት ስም፣ ሙሉ ስማችን አይደለም የምናስገባው። እዚህ ጋር በደንብ ተጠንቀቁ። የአያት ስም ብቻ ነው እና ከዛ የትውልድ ዓመተ ምህረትን፣ የትውልድ ዓመትን። አሁን continue የምትለዋን ሰማያዊዋን እንጫናለን። ይዞን ይሄዳል። እዚህ ውስጥ አስገባን። አሁን ይሄ confirmation number አስገባ ነው የሚለው። አሁን በፊት የተላከልን አለ እዚህ ጋር። ይሄ ማን ነው confirmation number ኡ? እዚህ ጋር ኮፒ አድርገናል። እዚህ ጋር አለ confirmation number። አሁን ይሄ ነው confirmation number ኡ እና last name የመዘገብነው አለ፣ የተወለድንበትን birthday አለ 1985 እና confirmation number አለ። ይሄንን ነው አሁን የምናስገባው። ወደዚህ እንመለስና እዚህ የመጀመሪያው ላይ ምንድን ነው የምናስገባው? Confirmation number ነው። Confirmation number የተላከልን ይሄ ነው። ይሄን አስገባው። Okay፣ ሁለተኛው ደግሞ እዚህ ጋር provide the last family name ይላል። The last family name ማለት የአያት ስም ነው። የአያት ስም ብቻ ነው የምናስገባው። Okay፣ ዩሱፍ እና ዩሱፍ። እዚህ ጋር ደግሞ date of birth ይላል፣ 19 19 85 አስገባን። Okay፣ ጨርሰናል። አሁን አራተኛዋ ምን ይላል? እዚህኛው ላይ እዚህ ጋር የተጻፈችዋን፣ okay፣ የሚስጥር ቁጥር እዚህኛው ላይ click አድርገን እዚህ ከታች ባለው ባዶ ቦታ ላይ ማስገባት ነው። እሷ የማይታይ ከሆነ ግን፣ ይሄ የላኩት ኮድ የማይታይ ከሆነ እዚህ ጋር ከላይ ባለችው፣ okay፣ እሷን click ስናደርግ ሌላ ይቀይርልናል። አሁን ላይ ቀየረልኝ። እሷን click ሳደርግ አሁን ይሄን አስገባለሁ ማለት ነው። O እንዳለ ካፒታል ነው የሚመጣው። O6C34M። Check አደርገዋለሁ የጻፍኩትን፣ O6348። Okay ነው። ስለዚህ submit የሚለውን ነው በስተግራ እጃችን ጋር ያለውን እሱን click እናደርጋለን። Okay፣ confirmation እዚህ ጋር የሚስጥር ኮዱ ያስገባው ትክክል አይደለም ብሎ መለሰኝ። እንደገና click አድርጌ ያስገባለሁ። VW, no, VH VHWPN። Okay, submit አደረኩት።
Okay, ምን ብሎ አመጣልኝ እዚህ ጋር ውጤቱን? "Based on the information provided, the entry has not been selected" ይላል። እና ምን ማለት ነው? አልመጣሎትም ነው። ቢመጣ ኖሮ have been selected ይል ነበር። ይሄ ግን has not been selected ነው። እቺ በትልቁ በትልቁ capital letter ኦች የተጻፈው it has not been selected ነው፣ አልተመረጡም ነው የሚለው። እና ብትመረጡ እዚሁ ጋር ነው። Has not የምትለዋ አትኖርም፣ been selected ነበር የሚሆነው። አሁን አልመጣልኝም ማለት ነው። እንደዚህ ነው check የምታደርጉት። አመሰግናለሁ። ጥንቃቄ የምታደርጉት ምንድን ነው? ኮዱን ስታስገቡ confirmation code እና ስም family name or last name ማለት የአያት ስም ብቻ ነው የሚጻፈው። Okay፣ እና የትውልድ ዓመተ ምህረት ሶስተኛው እንደዚህ ነው። Bye bye። በሌላ ቪዲዮ እስከምንገናኝ ቻው።
ፈታህ ቲዩብ ነው። Subscribe ማድረግ እንዳይረሱ፣ በዛው የደውሏን ምልክት በመጫን። አመሰግናለሁ።